እሺ ውዶቼ፣ ይሄን ይመስላል ሾርባችን። በጣም ምርጥ ሾርባ ነው። Wow! አወላ አንቺ ነው። እሺ ነይ የኔ ቆንጆ፣ የኔ ወለላ፣ የኔ ማር ጥጥት አድርጊልኝ ይችል። አዎ ሽታው ራሱ ምርጥ ነው። ማርያም በርበሬ ትወጂ የለ? ያው አደረኩልሽ። ይህን ይመስላል ሾርባችን ውዶቼ። Like subscribe እንዳትረሱ። እሺ ውዶቼ፣ አሁን ልሰራ ነው ማለት ነው። እዚህ ጋር ግማሽ ሽንኩርት አለኝ። አንድም ማድረግ ትችላላችሁ። እኔ እንዲበዛ አልፈልግም። እዚህ ጋር ደግሞ እንትን ሎሚ አለኝ፣ ደረቅ ሎሚ ማለት ነው። እና ደግሞ ቃሪያ እንደዚህ አይነት ሌላውንም ያኛውንም ማድረግ ትችላላችሁ፣ فلفل أخضر ማለት ነው። እዚህ ጋር ደግሞ የተጨፈጨፈ ነጭ ሽንኩርት ግማሽ አለኝ። እዚህ ጋር ስጋ አለኝ። አጥንት ያለውንም ማድረግ ትችላላችሁ፣ እኔ ስለሌለኝ ነው። እዚህ ጋር ደግሞ ጀሪሽ አለኝ። ጀሪሽ ይሄ ምንድነው ቅንጬ ማለት ነው። እዚህ ጋር ደግሞ ቲማቲም እና ፍሌፍሌ አብራችሁ አድርጋችሁ መፍጨት ትችላላችሁ፣ ችግር የለውም ማለት ነው። እኔ ግን በኋላ ስለማነሳው ጣም ብቻ እንትን እንዲኖረው ነው ያልፈጨሁት አብሬ ማለት ነው። እዚህ ጋር ደግሞ ማጂና ግማሽ ግማሽ ከሙንና ቆንዶ በርበሬ አለኝ። እዚህ ጋር ኮኩም አለኝ ማለት ነው፣ እርድ ማለት ነው። እና አሁን እዚህ ጋር እኔ ዝብዳ ስለሌለኝ ነው፣ ዝብዳ አድርጉ። አሁን ግን የምሰራው በምን መሰላችሁ? በዘይት ብቻ ነው የምሰራው ማለት ነው። እና በጣም አሪፍ ነው። በሳላክ ዳርም ካላችሁ አሪፍ ነው ማለት ነው። የሽንኩርት ቅጠል አብራችሁ እንትን ማለት እና በጣም ያጣፍጣል። እሱ ለሾርባ አሪፍ ነው ማለት ነው። ያው እኔ ስለማልፈጨው እንትኗን ትንሽዬ ነው ያደረኩት ሽንኩርቱ ማለት ነው፣ ውስጡ እንዳያገኙ ሲጠጡ እና እንደዚህ አድርጌ በደንብ አድርጌ እንትን እላታለሁ። ከረፍት የሚባል አለ አይደለ? እሱንም ማድረግ ትችላላችሁ። ከሽንኩርቱ ጋር ፈጭታችሁ ከዚህ ከቲማቲሙ ጋራ እና በሳላክ ዳር ይሄ እንትኑ አለ አይደለ? የሽንኩርት ቅጠሉ እሱን አብራችሁ መፍጨት እና በጣም አሪፍ ነው። ያው ስለሌለኝ ነው እሱ እንጂ አሪፍ ነው ለእንትን። ከዛ በጣምም እንትን ማለት አይጠበቅበትም። ያው ለሾርባ ስለሆነ ጠበስ ጠበስ ነው አይደለ? ምን እንጨምራለን መሰላችሁ? የታጠበውን ስጋ ጨምራለሁኝ። አጥንት ያለው ቢሆን ይመረጣል። እንደ ጮማ ነገርም ቢሆን ይመረጣል። ያው ችግር የለም፣ መጨረሻ ላይ ታነሱታላችሁ ማለት ነው። እና በጣም ምርጥ ምግብ ነው። ለሐኪም ቤት ነው የምሰራው። እንደ ትላንትናው አይነት ስሪ ብላኝ ነው፣ የሰውየው እናት ናት። ለሰው ነው የምሰራ። እሺ ውዶችዬ፣ አሁን እንትኔን እጨምራለሁ። ከዛ እችን በሳላ እንትን ምንድን ነው የምትባለው? ነጭ እንትን፣ አዎ ነጭ ሽንኩርት እና አብራችሁ እንደዚህ እሳቱን ትንሽ ጨምር አድርጉት፣ ውሃው እንዲሄድ ማለት ነው፣ የእንትኑ እንዲጠበስላችሁ። አጥንት ያለው ቢሆን ይመረጣል። እኔ ከስጋ ላይ እንትን ብዬ ነው፣ ይሄን አንስቼ ነው ማለት ነው። እግር ዋላ አይደለ? ከሱ ላይ ነው ያነሳሁት። እሱን ደግሞ ስቀጠቅጥ ያው እንትን ይላል፣ ይረፍዳል ብዬ ነው፣ ሰዓት ጠዋት ስለሆነ አሁን።
ያርጋችሁ ያው ዘይት ማብዛት የለባችሁም። ዝብደ ቢኖር አሪፍ ነበረ፣ የገበታ ቅቤ ማለት ነው። ታረጉና እሺ ውዶች፣ አሁን የምጨምረው ምን መሰላችሁ? እንደዚህ እንትን ካለልኝ በኋላ ቲማቲም እጨምራለሁ። ቲማቲሙንና ይሄን ክረፍቱ እንትኑን ያው ክረፍት ቢኖረኝ እጨምር ነበረ፣ ስለሌለኝ ነው እሱ። ይሄን ደግሞ መፍጨት ትችላላችሁ፣ ይሄን ቲማቲሙ ማለት ነው፣ እንትን እንዳይወጣው ከፈለጋችሁ። እዚህ ጋር ደግሞ እርድ ግማሽ ማንኪያ እጨምራለሁ። አሁን እንደዚህ አድርጋችሁ አዳርሱት። በስመ አብ ወመንፈስ ቅዱስ። ከዛ ትንሽ እየከርነዋለሁ ይሄንን። ውዶች እንደዚህ ሆኖልኛል ማለት ነው። አሁን ቀይ እንዲሆንላችሁ ከፈለጋችሁ ሳልሳ ጨምሩበት። ግን ቀይ ሲሆን ጥሩ አይደለም ማለት ብርቱካናማ color ሲይዝ ነው ሾርባ አሪፍ ማለት ነው። እንግዲህ ወጥ አይደለ አይደል? እና እንደዚህ ታረጉና አሁን በጣም ከለሩ ምርጥ ነው። ያው እንትኑ ስለያዘ ላይ አድርጌ እንትን ስለምል ነው። እሺ አሁን እዚህ ጋር ይሄንን ጀሪሽ ጨምራለሁ ማለት ነው። ያው ሾርበት ጀሪሽ ነው የሚባለው ይሄ ጨምራለሁ ማለት ነው። እዛ እንደዚህ ታማስሉታላችሁ። እሳቷን ጨመር፣ ውሃ ከጨመራችሁ በኋላ ትቀንሱታላችሁ እንዲበስል። ይሄን ጀሪሹን ትላንት ማታ ነው አጥቤ ፍሪጅ ያደረኩት እና እንደዛ አድርጋችሁ ፍሪጅ አድርጉት። ያው ትንሽ ለስለስ እንዲላቸው ታውቃላችሁ፣ ጥርሳቸውን የሚገመምተኛ ነው እና እንደዚህ አድርጌ እዚህ ጋር ደግሞ እንትን እየሰራው ነው፣ ሻይ እያፈላው ነው። እንግዲህ እንደዚህ ጫጫጫጫ ሲል ከዛ ውሃችሁን ትጨምራላችሁ። ይሄ የሴትዬ ነው፣ ሴትዬ ናት ያስለመደችኝ፣ የመዳም ሙያ ነው። በጣም አሪፍ ነው፣ ትወዱታላችሁ በእውነት። ከዛ ምን እጨምራለሁ? ውሃዬን ውዶቼ፣ ውሃ በኋላ ላይም እጨምራለሁ። ሹፋንም አደርጋለሁ፣ ያው ስላላቀረብኩት ነው እዚህ ጋር ማለት ነው። ከዛ አሁን ይሄንን ምን አደርጋለሁ መሰላችሁ? ትንሽ እየከድነውና እመለሳለሁ። ውዶቼ አሁን አንስቼዋለሁ። ምን እጨምራለሁ መሰላችሁ? ቅድምዬ ያስቀራሁትን ይሄ ሎሚና ከዛ ቅመማ ቅመማችንን እሳቱ እንደዚህ ቀነስ አድርጉና አሁን ይበለው ማለት ነው። ቀነስ አድርጉና በጣም አሪፍ ነው የሚሆንላችሁ። ከላይ ደግሞ ይሄንን እንትን ያለውን እናነሳዋለን መጨረሻ ላይ ማለት ነው። እና አሁን ይሄንን ለግማሽ ሰዓት ተዋለሁ። ትንሽዬ እንትን ጨምሬያለሁኝ። ይሄ የተሸከሸከ በርበሬ ያለ አይደለ? እሱን ጨምሬያለሁ ማለት ነው፣ ቃጠል እንዲያረጋቸው። እሺ ውዶቼ እንደዚህ ሆኖልኛል። በነገራችን ላይ ቅድምዬ ቅመም ስጨምር ነበረ እንትን ጨው መጨመር ያለብኝ፣ ያው ማጂ ስላለው ችግር የለውም። እና አሁን ምን ጨምራለሁ መሰላችሁ? ይሄንን ማለት ነው ጨምራለሁ።
ሹፋን እጨምራለሁ። 2 ማንኪያ፣ 2 የሾርባ ማንኪያ እጨምራለሁ። ከዛ ከርነዋለሁ ማለት ነው። ትንሽ ውሃ እጨምራለሁ መጨረሻ ላይ። ውዶቼ አሁን እዚህ ጋር እንትኔ ፈልቶልኛል፣ እንትኔ ማለት ነው ወተቱ ከበሰለ በኋላ ነው የምጨምረው እንትን እንዳይጠቁርብኝ። ከዛ ምን እጨምራለሁ መሰላችሁ? ይሄን ከጨመርኩ በኋላ ትንሽዬ ይሄንን ዛተር ይባላል። ከዛኛ ጋር የግዴታ ጅንጅብል መጨመር አለበት። ጅንጅብል ካልተጨመረ አይጠጡም ጎባቸው ማለት ነው። ከዛ እንደዚህ አድርጌ እንትን ብለዋለሁ፣ ይንተከተካል ማለት ነው። እሺ ውዶቼ አሁን እንደዚህ ሆኖልናል፣ ደርሷል ማለት ነው። እዚህ ጋር ያለውን ዘይት ማንሳት አለብን። እንደዚህ አድርጋችሁ አንሱት። ከዛ ውሃ ጨምራለሁ። አያችሁት? አሁን ገና ነው። ውሃ ጨምራለሁ። እንደዚህ ያው እንትን ሲል ሲበስል እንደዚህ ውፍር ይላል ማለት ነው። እና ውሃ ያስፈልገዋል ማለት ነው። ሻያችን እንኳን ደረሰች። ሻያችን ደርሷል። አሁን ሾርባችን ነው የቀረው ማለት ነው። ለውዶች ሾርባችን ይሄን ይመስላል እንግዲህ። ይሄን ይመስላል ሾርባችን።